የኔ ንግስት ክፈችው፣ ላንቺ ነው። መልካም።
ምንድን ነው?
ከፍተሽ ብታዪው አይሻልም?
ቆይ ምንድን ነው?
ስጦታ ነው የኔ ንግስት። ዝም ብለሽ ብትከፍቺው አይሻልም?
አይ እኔ ስጦታ አልፈልግም፣ ይቅርብኝ።
ምን ማለት ነው ደግሞ ይሄ? ዝም ብለሽ ክፈችው፣ ስጦታ እምቢ አይባልም።
የአጎቴ ሚስት ግን ይመችሽ። ጭራሽ ስጦታ እምቢ ትያለሽ?
የኔ ልጅ ስጦታ ከሆነ ክፈችው።
በይ እንጂ ክፈችው የኔ ንግስት።
ክፈችው እንጂ በጉጉት ልትገዢ ነው እንዴ?
በመንገዴ ላይ ሳልፍ እኮ ቆንጆ ቀሚስ ለሚስት ይሆናል ብዬ ነው የገዛሁልሽ። እንዴት ነው አያምርም?
ይሄስ ምንድን ነው?
ይህንንም ሳየው ስለወደድኩት በቅርቡ ለሚመጣው ልጃችን ይሆናል ብዬ በማሰብ ነው።
አልገባኝም። በቅርቡ ስትል?
እንዴ አጎቴ ሚስት እርጉዝ ናት እንዴ?
አይ አይደለችም፣ ግን ደግሞ በቅርቡ ይኖረናል። የዛን የሚያደርገው ነው።
ቆይ አንተ ሰውዬ እያበድክ ነው እንዴ? ስለ ልጅ ነው የምታወራው?
ያፌት ለኤፉ ስጦታ ገዝቶ መጣ። ቤዝን ፂና እናቱ ይቅርታ ጠይቀዋል። ቤዝም በምን እንደከፋት ተናግራለች። ናቱም ዛሬ የምነግርሽ ነገር አለ ብሎ አዲስ ነገር ነግሯታል። ይህ ነገር ምንድን ነው? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምናላችሁ በያላችሁበት የዓለም ዳርቻ ሰላማችሁ በዚህ ተተረፍ ይበልልን እያልን ዛሬም በአዲስ መተናል። እናንተም እንደተለመደው በቅንነት like፣ share፣ subscribe እያደረጋችሁ ታበረታቱን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁ ለምታበረታቱን ሁሉ ከልብ እናመሰግናለን። ወደ ሙሉ ቪዲዮ። በባለፈው ክፍል እንደተመለከትነው ሐረግ ተከታታይ ድራማ በፂና በሉሊት ምክንያት እንግዲህ በተፈጠረው ግጭት ናቱም ይሄንን ሰምቶ ስለነበረ ናቱ ደግሞ በእህቱ መደራደር ስለማይችል እንግዲህ ወይዘሮ ሉሊትን እደበድባለሁ ሲል ቤዝ ገላጋይ ገብታ ስለነበረ በዛም የተነሳ ገፍትረው ጥለዋት ስለነበር ራሷን ስታ ወድቃ ቀርታለች። እናም እንግዲህ አፋፍሰው ወደ ሐኪም ቤት ይዘዋት ሂደውም ስለነበር በሰዓቱ ድንጋጤ ነው። ስለዚህ እስከምትነቃ ድረስ ጠብቋት ተብሎ ስለነበረ እስከምትነቃ ድረስ ቢጠብቁም ለረጅም ሰዓት መንቃት አልቻለችም ነበር እና ቤተሰቡ ሁሉ ተረብሾ ነበር። በሌላ በኩል ወይዘሮ ትዝታ ስልኬንም አላነሳም፣ ምን አስቦ ነው የሚለው ነገር እጅግ በጣም አጣብቂኝ ውስጥ ቢሆንም ናታን ነገር ግን ቤዝን ጥሎ ለመሄድ አልደፈረም ነበር። እናም እንግዲህ ቤዝን ሲጠብቁ ውለው ባሉበት ናኦል በር ላይ ሁሌ ይጠብቃትና ያያት ስለነበረ በዛን ጊዜ ግን ስትወጣም ሆነ ስትገባ ማየት ስላልቻለ በር እያንኳኳ ነበር። በር እስከሚከፈትለት ራሱ ትዕግስት አጥቶ ነበርና ወይዘሮ ሉሊትን በሩን ከፍታ ቤዝ ማናገር እንደማትችልና እንደማትፈልገው ብትነግረውም እሱን አላልኩሽም ብቻ ጽን ወይ ንገሪ ወይ ጥሪልኝ ቤዝን ምንድን ነው የተፈጠረው ቤዝ ሲላት እንዲያመማት ነግራው ስለነበረ ፈቃዷንም ሳይጠይቅ በሩን ሮጦ ገብቷል። እንግዲህ እሱ ሲገባ እሱም ተደናግጦ ሲሮጥ ናታንም እየሮጠ ወደ ውጭ፣ ናኦልም እየሮጠ ወደ ውስጥ። ምክንያቱም ናኦል ምናልባት እናቱ ጋር ናኦል እናት ጋር ሲሰራ ወያቀኝ ይሆናል ብሎ ሰግቶ ይሆናል። እንግዲህ ናታን ሮጦ ከቤት ወጥቷል። ናኦል ግን ይህንንም ምንም አይነት ነገር ልብ አላለም። እሱ ልቡና ሀሳቡ የነበረው ቤዝ ጋር ስለነበር እና መምጣቱም ጥሩ አጋጣሚ ሆኖ እንግዲህ የእሱን ድምፅ ስትሰማ የሚሆን ቶሎ ነቅታለች ቤዝ። ቤዝም ከነቃች በኋላ እንግዲህ ፂና ወይዘሮ ሉሊት መደባደባቸውን አላቆሙም ነበረ። እህቴን የገደሏት እህትና ወንድም ተባብረውባት ነው እንደዚህ አድርገው የገፈተሯት ምን ያሏት እያለች ስትቀበጣጠር ወይዘሮ ሉሊት ጺም ደግሞ አርፈሽ ተቀመጪ ግብ ግብ ተያይዘው ስለነበረ ባካችሁ ክፍሉን ለቃችሁ ውጡልኝ ማረፍ እፈልጋለሁ ብላ ነበር ቤዝ። እነሱም በቃ እንግዲህ አስረበሽናት እንውጣ ብሎ ሊወጣ ሲል እጁን ያዘርጋ አይ አንተን አላልኩኝም እነሱ ናቸው መውጣት ያለባቸው ብላለች። አቤት እንግዲህ ወይዘሮ ሉሊትንና ፂንስ ውጡላት፣ ስትረጋጋ ትመጣላችሁ፣ ትንሽ ረፍት አድርግ ብሎ አስወጥቷቸው ነበረ። እንዴት እንደመጣ ብትጠይቀውም በአጋጣሚ እንደሆነና ሰላም ብሏት መሄድ ፈልጎ እንደሆነ ተናግሯል። ወይ ናኦል ግን ፍቅሩን መች ነው የሚገልጽላት? እንዶ ይሄ ሰውዬ ጅል አፍቃሪ የሆነ ሰውዬ የኔ ሳቂታ የኔ ፍልቅልቅ እያለ ብቻ ወይ ፍቅሩን አይገልጽ፣ ሁሌ እየጠበቀ እንዳይቀደም ፈራሁለት። እናም እንግዲህ ቤዝ ጋር ትንሽ ከቆዩ በኋላ በቃ ቤተሰብ ይጨናነቃል፣ ሰዓቱ መሽቷል፣ ስለዚህ ሂድ ብላ ሸኝተዋለች። ማለቴ ሂድ ብላው እሺ ብሎ ወጥቶ ሄዳል። ወይዘሮ ሉሊትም ነገ ምግብ ምናምን ይዘህ መተህ ጠይቃት ብላ ሸኝተዋለች።
ቤዝን እጺና ወይዘሮ ሉሊትም መጨቃጨቃቸውን እንግዲህ አላቋረጡም። ያፈላችውም ሻይ በጨው ቢሆንም አንቺ ነሽ አንቺ ነሽ እያሉ ከዚህ ጋር ግብ ግብ ይዘው ነበረ። ለናኦልም የተሰጠው ሻይ ይኸው የጨው ሻይ ነበር። እሷ እንግዲህ የጠጣችው እንግዲህ ይህን ሻይ ነው ለማች የሰጠሁት ብላ በራሷ እስከምታፈር ድረስ ማለት ነው። እናም እንግዲህ ቤዝ በመንቃቷ ሁላቸውም ደስ ብሏቸዋል። ቤዝ ይሄ እንዲፈጠር አልፈለግኩም ነበር ይቅርታ ብላለች። ናቱም ይቅርታ ጠይቋል ቤዝን እና ምንም ችግር የለውም ብቻ ብላ ፊቷን ስታዞርባቸው እንዴት እንደዚህ ታደርጊያለሽ ማለት እኛ እኮ እንዳሰብሽው አይደለም። ምን ሆነሽ ነው? ለምንድን ነው በትንሽ በትልቁ የምትከፊው? አንቺ ሕፃን እየሆንሽ ነው እንዴ ብሎ ናቱም ቢጠይቃትም እንግዲህ ናቱ የሚነግራት አዲስ ነገር እንዳለ ሲነግራት እስከ ዛሬ ያልነገርከኝን ዛሬ ብላለች። እና እሱም መንገር እንደሚፈልግ ነገሮችን ካስተካከለ በኋላ መናገር ስለፈለገ እንጂ ከእሷ መደበቅ ፈልጎ እንዳልሆነ ነግሯታል። ጺም መታ ይቅርታ ጠይቃለች። ጺም እንደዚህ መፈጠር እንዲፈጠር ፈልጋ ሳይሆን ነገሮቹ ግጥጥሞሾቹ ተገጣጥመው ስለነበረ በሰዓቱ ከፍቷት እንደነበረ እንደዚህ ያደረገችው ተናግራለች። እናም እንግዲህ ቤዝም እሺ ብላ በይቅርታ ተቀብላቸዋለች። ሁለቱንም ምግብ ሰርተው እንደሚወስዷት ነግረዋት፣ ነገር ግን ናታን ጺን ውጪ ማውራት አለኝ ብሎ እሱ ወደኋላ ቀርቷል። እና ቤዝም እንግዲህ ምንድን ነው የምንነግረኝ ዛሬ የምትነግረኝ እስከ ዛሬ ያልነገርከኝም ብትለውም የሚነግራት ነገር እንግዲህ surprise ያደርግ ነበር። የእውነትም ከቤዝ ጋር ከኤፉ ጋር ጊዜ እንዳሳለፈ አብረው እንደነበሩ በጣም ደስ የሚል ጊዜ እንደነበርና በአካል እንደተገናኙ ሲነግራት መታመሟን ረስተው ተሯሩጣ ተነሳች። እነሱም ተይ ባለሽበት ቆይ እንደዚህ አታድርጊ ሲላትም እኔ ደህና ነኝ እንግዲህ ያው ዶክተሮቹ ተደናግጠሽ ነው እንጂ ሌላ ምንም አልሆንሽም ደህና ነሽ ብለውኛል ብላለች። እሱም ደግሞ ቁርስ ሰርቶ መጥቶ እንደሚወስዳት ነግሯታል። ግን ደግሞ ፂንና ናታንን ያስቆጣ ችግር ተፈጠረ። ወይዘሮ ትዝታ ስትደውል ፂ አንስታው ነበር። ፂ ስታነሳው ምንድነው የተፈጠረው? ሳምራ የናታን እህት ነሽ ወይ ብትላትም የማናት ሳምራ እህቱ ነኝ ግን ሳምራ አይደለሁም ብላለች። ወይዘሮ ትዝታ ምን እያሰበ ነው የሚለው ነገር ጭራሽ ከሴት ጋር። በሌላ በኩል እዛ ዲያራ ናቱን አምጡልኝ ያለሱ መኖር አልችልም እያለች ነው። በዚህ በኩል ደግሞ ሳምራ ተብላ የተዋወቀችው እህት እኔ አይደለሁም ብላለች። እና ድንገት ሲደርስ የሰማው ናታን ስልኩን ሲያነሳው ጭራሽ ከሴት ጋር ሆነህ ነው ስልኬን የማታነሳው ብትለውም ከእህቱ ጋር እንደሆነና ግን እህቱ ባለመግባባት እንደሆነ ያለመግባባት ተፈጥሮ እንጂ እሱ ከእህቱ ውጭ የትም እንዳልሄደ ተናግሯል። ነገር ግን ወይዘሮ ትዝታ አሁኑኑ መተህ ማውራት አለብን ብለዋለች። ናታንም ስልኩን ከዘጋ በኋላ እንዴት ስልኬን ታነሻለሽ በሚል ግብ ግብ ተጯጩኸዋል። ነገር ግን አለቃም አለ ወንጀል ነው እንደምትሰራው ምንድን ነው የምትሰራው በሚል ተጣልተው ስለነበረ ወይዘሮ ሉሊት እንዳሰማ እየታገለ ነበር። ናታን ዝም አልል ስትለው ሊያፍናትም ሲል እሺ ብላ ዝም ብላለች። እና እንግዲህ ብዙ ክስተቶች እየተፈጠሩ ነው። ያፌት በተለያየ መንገድ እንግዲህ የኤፉን እርግዝና እየነገራት ነው። ነገር ግን ኤፉ በቀላሉ አልገባት ብሎ ይሁን አውቃ ይሁን እንደሱ ግን ወይ አልገባት ይሁን ባላቅም፣ ከዚህ በፊት ግን በቀላሉ ነገሮችን ትረዳ ነበር። አሁን ግን እየዘገየች ነው። እንዴት እንደሆነ አናቅም። በባለፈውም ልጃቸው ሲመጣ ከልጃቸው ጋር ብዙ ቤተሰብ እንደሚሆኑና አዲስ ቤተሰብ እንደሚኖራቸው እየነገራት ነበር። ነገር ግን እሱንም እንዴ ያላወቀ እንዴ የሚል ነገር ጥርጣሬ እንጂ በግልጽ እርግጠኛ ሆና አላወቀችም ነበር። በዛሬውም ደግሞ እንግዲህ ጭራሽ ለእሷም ልብስ ለእሱም ልብስ ገዝቷል። በዛ ላይ ደግሞ ስራ መሄድ ያለብን ግዴታ ስራ ቦታ ትሄጃለሽ እያላት ነው። ወዴት ሊወስዳት ምን ሊያረጋት እያሰበ ነው? ወይዘሮ ገነት እንግዲህ ስራዋን ተልእኮዋን በትክክል እየተወጣች ያለች ይመስላል። ነገር ግን አሁን ላይ ከባድ ችግር ውስጥ ትገባ ይሆን ወይስ ምን ይፈጠር ይሆን? ሽንት ቤት ገብታ የሆነች box ለመክፈት ስትታገል እሷ ደግሞ በ password የተቆለፈች ሊሆን ይችላል በኮድ ይሆናል ብሏት ቢኒ ለሱ እሱን ፎቶ አንስታ ልትልክ ባለችበት የሽንት ቤቱን በር አቤል እያንኳኳ ነበር። ወይዘሮ ገነትም ወይ ያለሁም ወይ የለሁምም አላለችም። በዚህ ሁኔታ ላይ እንግዲህ ምን ይፈጠር ይሆን? አቤል ይደርስባትና ይሰማ ይሆን? አቤል እስከሰማ ደግሞ ላጎቱ ይነግረዋል ወይስ ደግሞ አቤል እስካየ ላጎቱ ይነግረው ይሆን ወይስ እሱ ደግሞ ይደራደራት ይሆን? ገኒ የራሷን ችግር ውስጥ የጣለች ይመስላልና ምን ይፈጠራል የሚለውን በቀጣይ ክፍል እንግዲህ ይዘን የምንመጣ ይሆናል። በዛሬው ግን ደስ የሚለው ምንድን ነው? የናኦልና የቤዝ መታረቅ ያስደሰተው ቤዝና ናኦል ታርቀው እንግዲህ በፍቅር እንደ ድሯቸው አንድ ላይ የሚሆኑ ይሆናል። ነገር ግን ፍቅሩን መች ነው የሚገልጽላት? ሁሌም የኔ ሳቂታ፣ የኔ ፈገግተኛ፣ የኔ ምንትሴ ነው የሚለው። ይሄ ልጅ ህፃን ልጅ ነው እንዴ? መች ነው ፍቅሩን የሚገልጽላት? እንደገና ደግሞ ናታንስ ከዚህ ልጅ ጋር አብራ እንድትቀጥል ይፈቅድላታል ወይ? ምክንያቱም የናኦል እናት ወንጀለኛና የወንጀል ስራ እንደምትሰራ፣ በዛ ላይ ደግሞ የእናቱ ድርጅት እንደሆነ፣ እሱም ደግሞ እዛ ፖሊስ ጣቢያ ላይ ፎቶ እንደተለጠፈ፣ መርማሪ ሳጅን ጋር ፎቶ እንደተለጠፈ አይቷል ናታን። እና ይህን ሁሉ እያወቀ ቤዝን ከሱ ጋር እንድትሆን ይፈቅድላታል? በእርግጥም እኮ ፎቶውንም ሆነ ሁሉንም ነገር አሳልፎ የሰጠው ራሱ ናኦል ነው። ምክንያቱም የእናቱን ስራ የእናቱን ወንጀል ስለማይደግፍ፣ እናቱ እንድትጋለጥ ስለሚፈልግ፣ እናቱ በሕግ እንድትቀጣ፣ የምትሰራቸውን ወንጀሎች እንድታቆም ስለሚፈልግ ነው ናኦል ፎቶውን አሳልፎ እሱ የሰጠው ለፖሊሶቹ። ነገር ግን ይሄን ደግሞ እሱ እንዲያደርገ አይታወቅም ብሏል ወንድሙ ኤርሚያስ። ስለዚህ ይህን ሁሉ ሲታወቅ ናታን ይፈቅድለታል ወይ? ናታን ለቤዝና ለሱ ፈቃደኛ ይሆናል ወይስ? አሁንስ ተሯሩጦ መውጣቱ ለምን አስፈለገ? እንዲያየው ለምን አስፈለገ? በዲያራ በኩል ናታን የሚደርስበትስ ነገር ምንድን ነው የሚሆነው? አሁን ከቤዝ ጋር ከኤፉ ጋር ለመኖር ቀላል ይሆናል? አሁን ላይ ውስብስብ ችግር ውስጥ የገባ ይመስለኛል ናታን። ምክንያቱም ዲያራ በጣም አፍቅረዋለች። ያለሱ መኖር አልችልም፣ ያለሱ መተንፈስ አልችልም፣ ደውሉለት ይምጣ፣ እሱ በሌለበት መኖር አልችልም እያለች እያስቸገረች ነው። ስለዚህ እነዚህ ነገሮችስ ወይዘሮ ዲያራስ ተከታትላ ቤቱን ትደርስበት ይሆን? የመጀመሪያ ያስተዋወቃት ሳምራ ተብዬዋ ፖሊሷ እህቱ እንዳልሆነችስ ታውቂ ይሆን? ካወቀችስ ምን ይፈጠራል የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።